የሚመጣው ሰላም በመሸነፍ ነው የሚመጣው። እውነተኛ ሰላምም ሰላም ሰባኪም ጌታ ኢየሱስ ክርስቶስ ነው። አሜን። ክርስቶስ ለኃጢአት ሙቶ ነው ሰላም ያመጣው። በእርግጥ ሁለቱም መንግስት የተለያየ ባህሪ አለ። ሰማያዊ መንግስት አለ፣ ምድራዊ መንግስት አለ። ምድራዊ መንግስት በጦር ኃይል የራሷን በሰራዊት ኃይል ድንበሯን ታስከብራለች። ግን ሰማያዊ መንግስት ደግሞ ሰዎችን ወደ እግዚአብሔር መንግስት የምታመጣው በሰላም መሳሪያ ነው። የሰላም መሳሪያ ዋነኛ የሰላም ኒኩለር ወንጌል ነው። አሜን። የሰላም ኒኩሌር ወንጌል ነው። ስለዚህ ወንጌል እኛ እጅ ነው ያለው። አሜን ትላላችሁ። እኛንን ለወንጌል የተሰጠን ነው። እኛንን መስበክ ያለብን፣ እኛንን እነዚህን ጎሳዎች መንካት ያለብን። ስለዚህ በእርግጥ ሁሉም እኩል አለው። እያንዳንዱ የተለያየ ስጦታ አለው። አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪ ብሎ ጠሩ። ሐዋርያቶች ሁሉ ወንጌል ሰባኪና ቤተክርስቲያን ተካይ አልነበሩም። ከሐዋርያቶች ከ12ቱ መካከል እንኳን ስትሄዱ ስማቸው ተጠርቷል እንጂ ምን እንደሰሩ ያልተጻፈላቸው አለ። መጠራታቸው ነው ግን ሐዋርያት ያስበላቸው። ስለዚህ ለእኔ የተሰጠኝ ወንጌል ደግሞ ያልተደረሰ ያልተነካ የሰው ዘር ሆኖ ግን ከሰው ጋር ከሰው ኑሯቸውና አካሄዳቸው ከሰው ወጣ ያሉት ሰዎችን ነው አሳድጄ እንዲነካ የተባለ። እስከ ዛሬም እየሰራ ያለ ይሄ ነው። እስኪ አሜን፣ እስኪ አሜን ትላላችሁ። ስለዚህ ባለፈው ጥቂት ሰዎች ጨርቅ አምጥቶልን ነበር ጥቂት እና አልብሰናቸው፣ ባለፈው ጊዜ አልብሰናቸው ይሄ እኛ ጨርቅ ወስደን ማልበሳችን ወደ መንግስቱ እንዲመጣ ምክንያት ከሆነ ክብር ለጌታ ይሁን ብለን እንደገና ጨምረን ወስደን ነበር። በርከት ያሉ መዠንገር ጎሳዎችን አግኝተናል። ወንጌል ልዩ ልዩ ስትራቴጂ አለው። በቃል ብቻ አይደለም፣ በስራም ነው፣ በፍቅርም ነው። ክብር ለጌታ ይሁን። ኢየሱስ ያድናል ብለን ሳንሰብክ ተግባራችን ብቻ ስቦ ያመጣቸው ሰዎች አሉ። አሜን ትላላችሁ። አዎ። ስለዚህ ሁለት ያላችሁ አንድ ብትሰጡ፣ የጠበበ ልብስ ያላችሁ ገዝታችሁ መስጠት ልባችሁ የፈቀደ ሰዎች ከሰኞ ውጭ ከማክሰኞ እስከ እሁድ እዚህ ቦታ ላይ ቢሮ ክፍት ነው። አይሚ ያለች እና ብታመጡልን ጥሩ ነው። አንድ ላይ እናድርግና አንድ ልማዳችን ወስደን እነዛ እርቃናቸው ያለው ሰዎች እናለብሳለን። ክብር ለጌታ ይሁን። ይሄ ተግባር ውጤት አምጥቶ አይተናል። አሜን። እስኪ አሜን። ባለፈው እዚህ ጋር ዶክመንተሪውን ስናስመርቅ ሰርተፍኬት እንሰጣት የነበረች እህት ዱባይ የሚመላለሱ ናቸው እና ሁለቱ ሴቶች ሚዲያ አይተው እነዚህ እርቃኖቹ ለምን አናለብስም ብሎ ጠሩ፣ ደውለው አናገሩኝ። እሺ አልኳቸው። ከዱባይ በጣም ብዙ ልብስ ነው እና ይዘው የመጡ ጉምሩክ ትንሽ ያስቸግራቸው ነበር። እኔም ያው በዛ ሰበብ የኢትዮጵያ ጉምሩክ ምን እንደሆነ ያየው እዛ ገባው ኃላፊውን ተናገሩ እና በ normal ቀረጥ እንዲወጣ ብለው ወደ 13,000 ብር ነው ምናምን ቀረጥ ሰጠን። ከዛ ያን ልብስ ወሰደን። ሃሌሉያ። በጣም ትልቅ ትልቅ ስራ ሰርቷል። አለበስንናቸው። የእነሱ መልበስ የእነሱ መለወጥ ማዶ ላሉት ትልቅ ነገር ነው የሆነው። ስለዚህ በእጃችን ያለው ሰው ማዳን ከቻለ፣ ወደ መንግስቱ ማምጣት ከቻለ፣ በእኛ ሰውነት ላይ ያለች አንድ ጨርቅ የእኛ 5 ሳንቲም ለውጥ ማምጣት ከቻለች ከአክሊሉ ተካፍለናል ማለት ነው። እስኪ አሜን። ጌታ ሲመጣ ብድራቱን አግኝተናል። ሌላኛ ደግሞ አንድ የምንጠቀመው የወንጌል system አለ። እግዚአብሔር ይመስገን። እስቲ አሁን በዓለም የሆነ ስላለው ለጌታ ክብር ስጡ ይባካችሁ። በመንፈስ አጥልቃችሁ ስታዩ እየሰራን ያለው ስራ በእርግጥ እግዚአብሔር ከኛ ጋር ሆኖ እየሰራ እንዳለ እናንተ ኢትዮጵያውያን እግዚአብሔር ከእናንተ ጋር እንዳለ ትረዳላችሁ። አንድ ልጅ ከካናዳ ባለፈው የዛሬ ወር አካባቢ መጥታ ነበር እዚህ። እሷ እዛ አካባቢ ያለውን እንዲሁ እንትን ትላለች እና ልታያቸው ነበር የመጣችው። ኔትወርኩ ምኑ ወቅቱም ጥሩ ስላልነበር አልተገናኘንም። ልትመለስ ባለች አካባቢ ነበር የተገናኘን እና እዚህ ተጸልዮላት ከኛ ጋር እና ወደዛ ልትመለስ አሰበች። ካሰበች በኋላ እሷ እዛ ካናዳ የምትሰራው እነዚህ gay ከሚባሉ ሰዎች ድርጅት ነው፣ ምስት ድርጅት ነው። ወንድ ነው፣ የአንድ ባል ሚስት ነው የድርጅቱ ባለቤት። እና እዛ ድርጅት ያሉ ከእሷ በቀር በሙሉ gay ዎች ናቸው፣ ወንዶች ናቸው፣ ሚስት ናቸው። ቀሚስ ነው የሚለብሱ፣ ሻሽ ነው የሚያስሩ፣ ቦርሳ ነው የሚይዙ፣ ወንድ ናቸው። ስለዚህ ያው እነሱ ኑሮ ስለሆነ እዛ ውስጥ ነው የምትሰራው። እሷ የራሷን የቻለች ሙያ ስራ የምትሰራ ናት። እነሱ ጋር አልሰራም ብላ ብትለቅ በህግ ትጠየቃለች። ሌላ ቦታ ማግባት አትችልም። እነሱ አበላሽተው ከጻፉ የቱም መሄድ አትችልም። ከዛ በኋላ ብላ በጣም ተሰምቷት ነው ጌታ ብመጣ ምንድን ነው መሆነው የሚል ነው።
Okay፣ መፍትሄው ቀላል ነው። እስኪ አሜን። ክብር ስጡት እባካችሁ ለጌታ። እባካችሁ እናንተ የያዛችሁ ኢየሱስ ጀግና ነው። አንድ ነገር ለባና ወደ መንፈሴ ተመለስኩኝና ጌታ አንድ ነገር ምሪት ሰጠኝ። እስቲ ለእነሱ የምትሰጪው ስጦታ የሚሆነውን ገዝተሽ ነው ይለኛል። ቦርሳዎች፣ የዚህ ሀገር አበሻ ልብሶች፣ ቦርሳዎች ለእነሱ የምትሰጣቸውን scarf ምናምን ገዝታ መጣች። ለዋናው ስራ አስኪያጅ የሆነ የድርጅቱ ባለቤት የሆነች ወንዱ ነው ሴት ለሆነች የምትሰጠው ቦርሳ፣ ከእሱ በታች ስራ አስኪያጁ ለወንዱ የሚሆነውን አምስቱንም አይነት እጆችን ጭኜ ዘይት አፍስሼ ጸልዬ ሰጠው።
አሜን።
ወስታ ከኢትዮጵያ የመጣው ስጦታ ስትል በቃ ደስተኛው ነው አቅፎ ተቀበሏለች። ሰሞኑን ምንድን ነው የሰማችው? ትራምፕ gay የሚባል በአሜሪካ ምድር ላይ አይኖርም አለ። ምን ትፈልጋለህ? ትራምፕ gay የሚባል በአሜሪካ ምድር ላይ መኖር አይችልም አለ። ስርዓቱን ማጥፋት አለም gay ራሱ አይኖርም ነው እንጂ። አሜን ትላላችሁ። ራሱ gay ነው አይኖርም ያለው፣ ስርዓቱን እኮ አይደለም እሱ አይደንቃቸው። Gay ከሆንክ መኖር አትችልም በአሜሪካ ምድር ላይ። ለጌታ ክብር ስጥልኝ ባካ። ታዲያ አሁን ዋይት ሀውሱ ምኑ ትልቅ ጦርነት፣ የኢኮኖሚ ምንጫችን ናቸው። ምን ከነ ኢኮኖሚ ገደል ግባ አለ። አሜሪካን ከዚህ በኋላ ርኩሳትን ልታስተናግድ አትችልም አለ። ይሄ ሰው ምርጫ በሚደረግበት ጊዜ በጣም ብዙዎች በዓለም ላይ ያሉ ታላላቅ ከነ ጆሻ ጀምሮ ትንቢት የተናገረው ሂላሪ የምትባል ሴት እሷ ናት የምታሸንፈው። ቱጃር ነጋዴ እንጂ የፖለቲካ ሰው አለ። እግዚአብሔር ነጋዴውን አምጥቶ ቁጭ ያደረገና ኦባማ ያገማው ነው። ኦባማ ለሰይጣን የሰጣትን አሜሪካን በሱ መለሰ። አጨብጭቡልኝ በቃ። ስለ ሀገራችሁም ተመልከቱ። ደፍረን እንናገር ነበር። ስለ ሀገራችሁም ተመልከቱ። ደብቆ ያስቀመጠው መዛው አምጥቶ ምን እያደረገ እንዳለ ትላንት ጀነራሎችን ያሰለጥን ነበር። አይ ነበር ማታ በጣም ይደነቅ ነበር። በጣም በጣም ይደነቅ ነበር። እንዲህ አይነት እውቀት በኢትዮጵያ ውስጥ ነበር እንዳለ እንዲህ አይነት ሰው አሁን ይሄ በኢትዮጵያ ነው ነበር። እስኪ አሜን ትላላችሁ? አጨብጭቡልኝ። እዚህ ጀነራሎች እኛ ከእግዚአብሔር ድምፅ ሰምተን ለዓለም ለምድር የምንናገር ሰዎች ነን፣ የፖለቲካ ሰዎች አይደለም። ግን ይህ እግዚአብሔራዊ የሆነ ነገር በምድር ላይ መስራት አይችልም። አሜን በሉልኝ። ክብር ስጡት ለጌታ። ስለዚህ ሁላችሁ እኔ እሷ ናትና እባክህ ቪኦኤ ተከታተል ብላ የደወለችን ምን አይታ ነው ልጅ ስል ትራምፕ አሜሪካን ውስጥ gay መኖር አይችልም። ስርዓቱን አለ ራሱ gay መኖር አይችልም። አሜሪካን ከዚህ በኋላ የእርኩስ ስራ ማስተናገጃ አትሆንም አለ። ይሄ ከላይ ነው። ይሄ ከየት ነው? ከላይ ነው። ሃሌሉያ። በጣም ብዙዎች አቋም የለም ይሉታል። ዛሬ እንፈርማለን ይላል፣ ነገ ይሽራል አለ። ከሰሜን ኮሪያ ጋር እንደራደራለን ጠዋት ብሎ ማታ ሻረ። ለምን? ሰውየውን የነዳ ያለው እግዚአብሔር እንጂ መዋቅሩ አይደለም። አጠፍታል ብሎ ስል አይ እኔ ለራሴ ይቅርታ አድርጌያለሁ ያለ አሁን ያናጋር እኔ ለራሴ ይቅርታ አድርጌያለሁ። አጨብጭቡልኝ ባካችሁ። ያው ሰይጣንና ዓለሙን ግራ የሚያጋባ ሰው ነው የኔ ያለው። አጨብጭቡልኝ ባካችሁ። እግዚአብሔር ሲሰራ normal አካሄዳችሁን ወደ እብደት ይለውጠዋል። የእኛ ችግራችን በተለይ ክርስቲያኑ normal ሁነን ነው። እግዚአብሔር እብድ ልጆች ነው የሚፈልገው። አሜን። እብዱኝ ይቀጥል። አሜን። ከ normal በሆናችሁ ጊዜ ከነገር ጋር እየተደላደላችሁ እብድ ስትሆኑ ለሰዎች አይ ለእግዚአብሔር ባለ አእምሮ ናቸው። ለሰዎች እብድ ትመስላላችሁ፣ የእግዚአብሔርን ሀሳብ ግን ታመጣላችሁ። አሜን። እጃችሁን አንሱ። በኢየሱስ ክርስቶስም ተባርካችሁ ሂዱ። አሜን። ጌታ ይባርካችሁ። ከቀጠልን እዚህ ማንሸታችን ነው።